ሀይሚዬ ትላንትና ኤልዱን ቁሌዋን ገፋት ነበረ። ቁሌዋን ማለት ነው። የሚገርም ያልጠበቀችው prank ተደርጋ ነበረ። ዛሬ እንግዲህ በኤፋ ቤት ይከሰታሉ። ኤፋና ኤልዱ ሁለት ቆንጅዬዎች፣ ሁለት ውቦች ሄሉዬና ቡራ። ቡራ ዘመን የማይቀይረው፣ ዘመን የማይለውጠው፣ ጊዜ የማይሽረው ምርጥ ጓደኛ። እውነት ቃል የለኝም ለቡራ ማለት ነው። በጣም ከሚገባው በላይ ስለ ሄሉ ብዙ ተብሏል። እኔ ሄሉዬን ከየቱ መንደር በጣም ከምወዳት ከማከብራቸውና ከምወዳቸው ዩቱበሮች አንዷ ሄሉ ናት። ሄሉን በጣም ነው የምወዳት፣ በጣም ነው የማከብራት። በቃ ደግነቷ፣ ብዙ ነገሯ፣ ስርዓቷ፣ በእኔ ስለ እሷ አውርቼ አልጠግብም። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ያልኩኝ ዛሬም እንግዲህ በአዲስ ቪዲዮ በድጋሚ መጥቼላችኋለሁ። እንግዲህ ትላንት ደብሮን ነበር፣ ትላንትና ከፍቶን ነበረ። ዛሬ ደግሞ እንግዲህ ፈገግ ብለናል፣ ፈገግ ብለናል በጣም በጣም ማለት ነው። እና ይሄ ደግሞ ትላንትናም ሀይሚና ቡራ በመጥፋታቸው ነው። ዛሬ ደግሞ መጥተውልናል። ለዛውም በአዲስ ፕሮግራም ባማረ በተዋበ ደስ በሚል ሁኔታ ነው የመጡልንና በጣም ደስ የሚል ጊዜ እንደሚሆን አልጠራጠርም። ቪዲዮ ማታ ነው የሚለቀቀው። በዚህ አጋጣሚ በጣም ብዙዎቻችሁ አንዳንድ ጊዜ ግን ማለት ነው ከልክ በላይ ማሰብና ከልክ በላይ መጨነቅ ጥሩ አይደለም ይመስለኛልና ብዙዎቻችሁ በጣም ስትጨነቁ ስላየኋቸው ነው። እና ወደ መጣሁበት ስሄድላችሁ ሄሉዬና ቡራ ረጅም ጊዜ ጓደኛሞች ናቸው። ረጅም ጊዜ አብረው ቪዲዮ ይሰራሉ። በተደጋጋሚ ባይገናኙም ያው አልፎ አልፎ ግን ታውቃላችሁ ሄሉ ያሳለፈችውን ነገር፣ ሄሉ ያለፈችበትን መንገድ ታውቃላችሁና በዛን ጊዜ ጀምሮ ቡራ አብሯት ነው እስካሁን ድረስ ማለት ነው። እስካሁን ድረስ በቃ ምርጥ ጓደኛ ምርጥ። እንደምታውቁት ከአሁን በፊትም ከሀይሚዬ ጋር ባለፈው አስተዋውቋታል። እኔ ግን የኔ ምኞት አንድ የሆነ በቃ የምፈልገው ነገር አለ። ሄሉና ሀይሚ ቢቀራረቡ ደስ ይለኛል። ማለት ተቀራርበው አብረው ቪዲዮ ቢሰሩ፣ አብረው በቃ ብዙ ነገር ቢያሳልፉ፣ በቃ እንደ ጓደኛዎች። ሀይሚን ታውቃላችሁ ጓደኛ የላትም እስካሁን ድረስ። እኔ የልብ ጓደኛ የምትለው የሴት ጓደኛ አላየሁም። እንደውም ቡራ ይሻላል። ቡራ ቢያንስ እነ ሀሰን እነ ሙቢ ያሉት፣ ሀይሚ ግን ሴት ጓደኛ የላትም። እና እኔ ማለት ከሄሉ ጋር ብትቀራረብ ግን የሆነ ምርጥ ጓደኛሞች ይሆናሉ ብዬ አስባለሁ። እና ሄሉዬ በጣም ምርጥ ሴት ናት። ደግሞ በዛ ላይ ልክ እንደ ሀይሚ ቅመም ናት፣ ደስ የምትል ልጅ ናት። እና የሆነ ለሀይሚ የሆነ የምትመጥናት ጓደኛ ትሆናለች ብዬ አስባለሁ። እናንተ ምን ትላላችሁ? እውነቴን ነው የምላችሁ። እና ማለት እንደምታዩት ከቡራም ጋር በጣም best ጓደኛሞች ናቸው። ይቀራረባሉ፣ ይዋደዳሉ ቡራና ሄለን። ስለዚህ ከሀይሚ ጋር ደግሞ ቢቀራረቡ አስባችሁታል፣ የበለጠ የደመቀ ጓደኝነት ይኖራቸዋል ማለት ነው። እንግዲህ ኤፋና ኤልዱ ደግሞ በጣም የሚገርም ጊዜ፣ የሚገርም ቪዲዮ፣ በቃ ደስ የሚሉ ጥንዶች እየሆኑ ነው። ያው በቅርብ ጊዜ ነው እንግዲህ ጓደኝነት የጀመሩት፣ ግን ረጅም ጊዜ የሚተዋወቁ ነገር ነው መስሎ የሚታየኝ እኔ ማለት ነው። የሆነ በቃ ሁኔታቸው ምናምን ነገር የሚሰሩት ቪዲዮ ምናምን ቢገራርም ደስ ደስ የሚል ቪዲዮ ይሰራሉና ኤልዬም ደግሞ በጣም ቆንጆዬ ናት። ትናንትና ኤሉ ግን በጣም እኮ ነው ያለቀሰችው። አይታችኋት ከሆነ በጣም ነው ያለቀሰችው። ማለት የሆነ በቃ ድንግጥ ነገር ነው ያለችው እና ድንጉጥ ነገር ናት። ሀይሚ መልሱን እንግዲህ እንጠብቃለን። እንደምትበቀልሽ እርግጠኛ ነኝ። የሆነ ቀን ትሰራልሻለች፣ የሆነ ቀን ማለት ነው እንደምትሰራልሽ እርግጠኛ ነኝ። ሀይሚዬ መልሱን እንግዲህ ቻዩ ቻዩ መልሱን። እና የእኔ ውድ ቤተሰቦች ውዳችኋለሁ። እስኪ ለሄሉና ለሀይሚ ያላችሁን አመለካከት comment ላይ ጻፉልኝ። እንደኔ እንደኔ ምርጥ ጓደኛሞች ይሆናሉ ብዬ አስባለሁ። እናንተስ ምን ትላላችሁ የእኔ ውዶች? እስኪ comment ስር ዱቅ አድርጉልኝ።